የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልጠ
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ነሐሴ 15 ቀን 2016 ረቡዕ እንደተለመደው ሁለተኛው እንግዲህ መርሃ ግብራችን መሆኑ ነው። የዛሬ እንግዲህ የአባታችን የአለቃ የሊቀ ሊቃውንት የአለቃ አያሌው ታምሩ የእረፍት ቀን በትናንትናው ዕለት በመሆኑ ምክንያት ከእሱ ጋር በተያያዘ መናገር ያለብኝ አንዳንድ ነገሮች ስላሉ እሱን ሳልነግር ማለፍ ስላልፈለግኩ ነው። እና መሽቷል ኢትዮጵያ፣ እርግጥ ነው። ግን እንግዲህ ሁላችሁም እንግዲህ ከኢትዮጵያ በተለይ ታዳምጡኛላችሁ ብዬ አልገምትም። Late ስለሆነ፣ በጣም ስለመሸ ብዙ አልይዛችሁም። የአባታችንን እንግዲህ ዜና እረፍት በዛው የዛሬ እንግዲህ ስንት ዓመት መሆኑ ነው፣ ቀብራቸው በ17 ያረፉበት በ15 ቀን በ15 ነሐሴ ስለሆነ፣ በ14 ይቅርታ ያረፉት፣ እሱን መዘገብ ስላለብን፣ ማስታወስ ስላለብን፣ በረከታቸው ይደርብንና በዛውም ደግሞ አሁን በሀገራችን በኢትዮጵያ ሰሞኑን አንዳንድ ነገሮች እየተነገሩ ነውና አባታችን አስቀድመው አስጠንቅቀውን ነበር። ይህ እንዳይሆን ነገሮችን በጥንቃቄ ማየት ወደፊት ያስፈልጋቸዋል፣ ጊዜው ከባድ ነው ብለው ነግረውን ነበር አለቃ። እና ታዲያ አሁን እሳቸው ነግረውን ዛሬ በምድራችን አንዳንድ ነገር ክፉ ሰዎች ለማድረግ ዓላማ፣ ክፉ እቅድ ያላቸው ሰዎች በምድራችን በሀገራችን በኢትዮጵያ ለማድረግ ተፍ ተፍ ሲሉ አጋጣሚውን ተጠቅመው ለአባታችን ድምፅ የተናገሩትን መልሰን እኛ አዎ አባታችን እንዲህ ተናግረዋል መጠንቀቅ አለብን ባንል በኋላ ላይ consequence ኡ ከባድ ነው የሚሆነውና የእሳቸውም ድካም መና ነው የሚቀረው። ምክንያቱም እኛ ልጆቻቸው አለን፣ ሰምቶኖታል አባታችን እና የእሱ ያ ሁሉ ድካም ያ ሁሉ ማስጠንቀቂያ ዝም ብሎ አይቀርም። ያስተማሩን መሬት ላይ አልወደቀም፣ ነቅተናል ማለት ስላለብን እንናገራለን። ይህን እንግዲህ ለምን አልካለልኝ ልትሉ ትችላላችሁ። አንዳንድ ነገሮችን አንስተን እንነጋገርና ከዛ በኋላ የምናገረው እየተናገርኩት ያለሁት ነገር ወይም ምን እንደሆነ ትረዱኛላችሁ ማለት ነው። ሁላችሁንም እንግዲህ ሰላም ብያለሁ። ከአሜሪካ ወይም ከ the rest of Europe፣ the rest of the world፣ ከኢትዮጵያ ውጭ የምትመለከቱኝ እናንተ ጋር late ስለማይሆን እንኳን late ነው፣ ከስራ በኋላ ጨርሼ እንግዲህ መጥቼ ነው ይህን ፕሮግራም የምሰራው። ስለዚህ share እና like እና share ብታደርጉ ብዙዎች ከኛ ጋር ሊሳተፉ ይችላሉ። ምክንያቱም የ idea room ኡ ድምቅ ቢል በዚህኛው ፕሮግራም በተለይ ደስ ይለኛል፣ late ም እንኳን ቢሆን ማለት ነው። ያላስተዋላችሁት ነገር ያላያችሁት ነገር ነው ማሳያችሁና it's important። እንግዲህ የልጃችን የህፃን ፌቨን ጉዳይ እውነት በኢትዮጵያ በሀገር ውስጥ ያለን ማንኛውም የማህበረሰብ ክፍል ብቻ ሳይሆን በዓለም ላይ ሁላችንንም አሳዝኖናል፣ ልባችንን ሰብሮታል። እንዴት ኢትዮጵያዊ የሆነ ሰው እንዴት ይህንን ያደርጋል? እችን እንደዚች innocent የሆነ ጨቅላ ህፃን ልጅ ላይ እንዴት እንደዚህ አይነት ጭካኔ የተሞላው ነገር በሀገራችን እንዴት ይደረጋል? ምን አይነት ስብዕና ነው ብለን በጣም አዝነናል። ሁላችንም ልጆች አለን። ልጆቻችንን ነው ያየነው። በጣም ከዚህ በላይ ምንም የሚሰቀጥጥ የሚያሳዝን ነገር የለም። እንግዲህ የፌቨን የልጃችን ህልፈተ ህይወት በአሰቃቂ ሆኖ የሞቷ ጉዳይ አሁን አይደለም የተጀመረው። በጣም የሚገርም ነገሮች እያየን ነው። እንግዲህ እንደዚህ አይነት ዘግናኝ ነገሮች ማለት ነው። Almost በዚህ በ5 ዓመት ታሪክ ውስጥ በተለይ ተሰምቶ ታይቶ የማይታወቅ ነገሮች በሀገራችን በኢትዮጵያ እየሆነ ነው እና ሰዎች የሰዎችን ስጋ አውጥተው እስከ መብላት ድረስ ሁሉ አይተናል። በጣም የሚገርም የሚዘገንን ነገር ነው ያየነው። ጆሮ ጭው የሚያደርግ አባቶቻችን የቀደሙት ፈሪሃ እግዚአብሔር የነበራቸው አባቶቻችንና እናቶቻችን ወደ አምላካቸው የሄዱት በዚህ ዘመን እንደው እግዚአብሔር በታምሩ ቢያመጣቸውና እየሆነ ያለውን ቢያዩ ምድራችን ሲኦል ሆናለች፣ ሲኦል እዚህ ምድር ላይ ነው ሆኗል ሁሉ የሚሉ ይመስለኛል። እና አሁን በጣም ሲኦል ሲኦል የሆነ ጊዜ እያየን ነው፣ እያስተዋልን ነው። ታዲያ ይህንን እንግዲህ ጉዳይ ብዙዎቻችን አይተን አዝነን እንዴት ነው ከእንደዚህ አይነት ነገር የምንወጣው? እንዴት ነው ሰዎች እየሆንን አይደለንምና ሰዎች የምንሆነው እንዴት ነው? ወደ ስብዕና እግዚአብሔር እንደፈጠረን ነው በጎ አድርጎ እንደፈጠረን ወደዛ አይነት አስተሳሰብና ስብዕና አይምሮ ልቦና የምንመለሰው መቼ ነው? መቼ ነው የድሮ የአባቶቻችን ጊዜ የሚመጣው ብለን እየተጨነቅን እየተጠበብን የዚችና የጨቅላ ልጅ ደግሞ በጣም በአጭር ሕይወቷ መቀጨቱን እያየን እያለቀስን ባለበት ሰዓት አንዳንዶች ግን ድብቅ ድብቅ የሆነ አጀንዳቸውን ይህንን opportunity ተጠቅመው ብቅ ሲሉ እያየን ነው። ይሄ ደግሞ በጣም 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 ምንም እንኳን አፈቂቤ ቢሆኑ ያዘኑ ምናምን ቢመስሉ በደንብ ላላስተዋለው በጣም በውስጡ በውጪ በማር የተለወሰ ውስጡ ግን መርዝ ያለው አነጋገራቸውን በተለይ ሊቀ ሊቃውንት አያሌው ታምሩ ካስተማሩን ካስጠነቀቁን ጋር ጎን ለጎን ልናይና ወደ ባሰ ነገር አገራችን ሕዝባችን እንዳይሄድ ሃይማኖቶች በሰላም ተስማምተው በሚኖሩበት ሀገር መጥፎ አይነት የበለጠ አካሄድ እንዳይመጣ በሀገራችን በጣም መጠንቀቅ አለብን። ሌላ የከፋ ሀዘን እንዳናይ በጣም ማሰብ አለብን። መንግስትም ይህን በደንብ ማተኮርና ማየት መቻል አለበት። ይህን ታዲያ ስናገር በልጃችን ላይ የደረሰው አሰቃቂ ግድያ ሀዘናችንን ምንም የሚቀንሰው ነገር የለም። ግን የሚወሰደው እርምጃ ትክክለኛ አቅጣጫ የያዘ ኢትዮጵያዊ የሆነ ክርስቲያናዊ የሆነ ሌላውንም ሃይማኖት የማያበሳጭ የማያናድድ መሆን መቻል አለብን። ሌላውም ሃይማኖት ተከታዮች ማለት ነው። ያለበለዛ አስቸጋሪ ምዕራፍ እንደገና በሀገራችን ሊከፈት ይችላልና መጠንቀቅ ያስፈልጋል። አዎ አንዳንዶቻችን በጣም ተረብሸናል። አንዳንዶች ብቀላ ሁሉ የሚፈልጉ ሰዎች ሁሉ ሊኖሩ ይችላሉ። ሌላም ሌላም። ግን ሁሉ ነገር የፍትህ አካሄድ አለው። በሀገራችን አካሄዱ ተጠብቆ እስካሁን እንደመጣንበት ነው መቀጠል ያለብንና otherwise አስቸጋሪ ነገሮች አሉ። ይህን ለምንድን ነው የምናገረው? ይሄ ሰው እንግዲህ ሰሞኑን አድምጣችሁት እንደሆነ አላውቅም። ኡስታዝ አቡበከር አህመድ ይባላል። እንግዲህ እስልምና እምነት ተከታይ ነው። እኛ እስልምና እምነት ተከታዮችን ወገኖቻችን ናቸው፣ ወንድሞቻችን ናቸው፣ እህቶቻችን ናቸው፣ እናቶቻችን ናቸው፣ አባቶቻችን ናቸው። እንወዳቸዋለን፣ እናከብራቸዋለን። ለዘመናት ለዘመናት አብረን ነው የኖርነው። እንግዲህ የእስልምና ሃይማኖት ራሱ እንግዲህ ወደ ኢትዮጵያ መጥቶ ስንት እንግዲህ ነብዩ መሐመድ የእስልምና ሃይማኖት ነብይ ነብዩ መሐመድ እንግዲህ Disciple ኦቹ ወደ ኢትዮጵያ መጥተው እንዴት መጠለያ እንደተሰጣቸው፣ ከዛን ጊዜ ጀምሮ ህዝቡ እንዴት በሰላም እንደኖረ፣ ከዛ ወደ ሀገራቸው ተመልሰው ያንን ሃይማኖት እንዴት እንዳስፋፉት በዓለም ላይ ሁሉ እኛ ክርስቲያኖች ብቻ ሳንሆን ወንድሞቻችን ሙስሊሞችም ራሳቸው ይዘክሩታል። ዓለም ሁሉ የሚያውቀው ታሪክ ነው። ይሄ ኢትዮጵያን ራሱ ልዩ የሚያደርጋት ታሪክ ምንድን ነው? በሌላው ሀገር ክርስቲያኑና እስላሙ ተስማምቶ በማይኖርበት ታሪክ ኢትዮጵያኖች ከእስልምና እምነት ተከታይ ወንድሞቻቸው፣ እህቶቻቸው፣ እናቶቻቸው፣ አባቶቻቸው ጋር በሰላም ኖረው ሰርጉን በሰላም ሀዘኑን በሰላም እያሳለፉ እዚህ መድረሳቸው እኔ ብቻ እዚህ የምናገረው ሳይሆን ዓለም የሚመሰክረው ነገር ነው። ይህንን ለማየት እንደውም ብዙ ከሌላ ሀገር ያሉ ቱሪስቶች ራሳቸው ለመጎብኘት ወደ ሀገራችን ሲጎርፉ ለዘመናት ኖረዋል። ግን ታዲያ አሁን ይህንን እንግዲህ የልጃችንን የፌቨንን ክፉኛ ሀዘን ተከትሎ ማለት ነው ወንድማችን በዚህ ሚዲያ ላይ ወጥቶ የተናገረው ነገር ትንሽ ሳያስተዛዝበን አይቀርም እና እስኪ መጀመሪያ እሱን ላስደምጣችሁና እንመለስ የተናገረውን።
ያነጸ የትምህርት ስርዓትን እየተከተልን ነው ብለን ማየት ማስተማር ብቻ አይደለም። ከዛና ትልቁና ዋናው ወሳኝ እንደ አገር አንድ ሀገር የምትቆመው በህግና በስርዓት ነው። ህግ በአግባብ ሲተገበር፣ ያጠፋ የሚገባውን ቅጣት ሲያገኝ፣ የማያዳግምና ወደዛ ነገር የማይጋብዝ ነገር ሲሰራ ነው ውጤት የሚመጣው ብዬ አምናለሁ። በእስልምና አስተምህሮት ውስጥ ቁርአን ላይ من قتل نفسا بغير نفس ይላል አላህ። አንዲት ህያው የሆነችን ንጹህ ነፍስ አላግባብ ያጠፋ ሰው የሰው ዘርን እንዳጠፋ ይቆጠራል ይላል። ይሄ genocide ነው የሚለው። ምክንያቱም ሰው ልጅ ለመኖር በፈጣሪ የተሰጠውን የመኖር ነፃነትና መብት አላግባብ በሆነ መልኩ መግፈፍ፣ ያንን በዛ መልኩ ማጥፋት ትልቅ ወንጀል ነው። ይሄ በዛው ልክ ደግሞ ተቃራኒ فمن أحياها ነው የሚለው ቁርአን ላይ። ህያው እንድትሆን ያደረጋት ደግሞ የሰው ልጆችን ህያው እንዲሆኑ እንዳደረገ ነው የሚቆጠረው ይላል። ከዛ ውጭ ህጎቻችን ላይ እኔ ዛሬም እንግዲህ እኔ በተለያየ በነበረው የሃይማኖት ጉዳዮች እስር ቤት አሳልፌያለሁ የተወሰኑ ዓመታት። ባሳለፍንባቸው ጊዜያቶች ብዙ አይነት የዚህ አይነት የምንሰማቸው አሰቃቂ አጸያፊ ወንጀሎች አሉ። ሰው ታስሮ እንደሚወጣ፣ የሆነ ጊዜ ይቅርታ እንደሚያገኝ፣ የሆነ ጊዜ በእፎይታ ሊለቀቅ እንደሚችል፣ የሆነ አጋጣሚ ሀገር ላይ ሲፈጠር እንደሚወጣ ነው የሚያውቀው። ያንን ማህበረሰብ ከዛም ወጥቶ የሚቀበል፣ ያንን በዛ ወንጀል ውስጥ ያለፈን ሰው ከዛም ወጥቶ የሚቀበል ማህበረሰብ ነው ያለው። የሚያወግዝ፣ የሚገፋ፣ አንተ አይነት ሰው እች ሀገር አትሸከምም፣ እች ምድር ላንተ አትሆንም የሚል ሰው አይደለም ያለው። አሁንም ተቀብለን ነው የምናስተናግዳቸው።
እሱ ይሆን ወንጀሉ እንዲህ ያበዛው?
በትክክል እኔ ለዚያ ነው እኛ በእስልምና አስተምህሮት ውስጥ إنما جزاء الذين يحاربون الله ورسوله ይላል አላህ በቁርአን ላይ ሱረቱል ማኢዳ ላይ ያነሳል። እነዛ አላህና መልእክተኛውን የሚዋጉ ብሎ ነው የሚገልጻቸው። በምድር ላይ ፈሳድ፣ ጥፋት እንዲስፋፋ የሚያደርጉ ሰዎችን أن يقتلوا أو يصلبوا ነው የሚለው። ሊሰቀሉ ወይም ደግሞ ሊገደሉ ይገባቸዋል። በተቃራኒ እንደውም ቅጣቱ መቀጣጫ እንዲሆን እግርና እጃቸው ተለያይቶ ሊቆረጡ ይገባል፣ ወይ ደግሞ ከምድር እንዲሸሹ፣ ካሉበት እንዲገፉ፣ ከሰው እንዲያወግዛቸው፣ እንዲጠላቸው ሊወጡ ይገባቸዋል ይላል። በምድር ላይ ጥፋት እንዲስፋፋ ምክንያት ናቸው። የሰው ልጅን የእምነትን የሰውነትን ሕግ ሁሉ የጣሰ ተግባር ስለሆነ የሚፈጽሙት በዚህ አይነት ሰዎች መወገድ አለባቸው ብሎ ነው የሚያምነው። ይሄ ግልጽ ነው። እዚህ ዛሬ ወደ ብዙ ሀገራቶች ላይ እንደዚህ አይነት ወንጀሎችን መቋቋም የቻሉት በእንደዚህ አይነት ህጋቸው ነው። በቃ ኢዕዳም ነው፣ ስቅላት ነው፣ ስቅላት ነው ወይም መገደል ነው ፍርዱ ሁክሙ። እኛ አሁን የሀገሪቱ ህግ መታየት ያለበት ጊዜ ላይ ደርሰናል ብዬ አምናለሁ። ህጋችን
Okay፣ በጣም የሚገርም ነገር ነው ወንድማችን የሚናገረው እዚህ ጋር። እንግዲህ የተነሳው የሀገራችንን ሕግ ለመቀየር ነው አሁን እንግዲህ የሚፈልገው ማለት ነው። እሱም ከጀርባም ያሉት ሰዎች ይሄ ትክክለኛ አካሄድ አይደለም። ማለት ምንድን ነው? በአጭሩ እሱ የሸሪያ ሕግ በኢትዮጵያ ይደንገግ እያለን ነው። ቅድም የነገረን እንግዲህ በምን አይነት ይሄ ወንጀለኛ ሰው መቀጣት አለበት ብሎ ከእስልምናው ሃይማኖት ጠቅሶ በእንደዚህ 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 ተደርጎ መገደል አለበት፣ ቁርአኑ የሚለው ወይም የሸሪያው ህጉ የሚለው ይሄንን ነው። ስለዚህ ይህ ህግ ወደ ኢትዮጵያ መጥቶ ተግባራዊ መሆን አለበት እያለ ነው።
ይሄ ደግሞ ኢትዮጵያ እስካሁን ስትተዳደርበት ከነበረው ክርስቲያን ሃይማኖት የተቀዳን ህግ አፍርሶ ሌላ የሸሪያ ህግ በኢትዮጵያ ምድር ይከናወን እያለ ነው። ይሄ አደገኛ ነገር ነው። ምንም እንኳን ብናዝን፣ ምንም እንኳን ከባድ ወንጀል የተደረገ ቢሆንም ማለት ነው፣ ይህ የኢትዮጵያን ህግ ወደ ሸሪያ ህግ የሚያዘዋውር ምክንያት የለም። አዎ፣ እንደዚህ አይነት ነገር ዳግም እንዳይደረግ፣ እነኚህ አይነት ሰዎች በምድራችን እንዳይፈጠሩ አንዳንድ ነገሮችን ማድረግ ትክክል፣ ፍትህ ቶሎ እንዲገኝ አመት ምናምን በዚህ case እንደወሰደው መውሰድ እንዳይኖርበት ማድረግ፣ ቶሎ ማጣራት፣ investigation ምናምን እንዲደረግ ማድረግ ትክክል። ከዛ በኋላ ደግሞ የእስራቱን ህጉ በሚፈቅደው መንገድ፣ ያለው ነባር ህግ ማለት ነው፣ በሚፈቅደው መንገድ ከፈለገ ማስረዘም ይቻላል እንጂ የሸሪያው ህግ apply መደረግ የለበትም። ቅጣቱን በ10 ከሆነ እስራቱን እንግዲህ ይህን ያህል 10 ዓመት ይሁን፣ 15 ዓመት ይሁን፣ 20 ዓመት ይሁን ሰዎች የሚታሰሩት በእንደዚህ አይነት case እኔ አላውቅም። ያንን ዳኞች ክርስቲያናዊ በሆነው ድሮ በሚሰራበት ተማክረው ያንን forward ያደርጉታል፣ ይፋ ያደርጉታል እንጂ አሁን ይሄ ህጉ አሰቃቂ ስለሆነ ኢትዮጵያ የነበራትን ክርስቲያናዊ ህግ ሽራ የሸሪያን ህግ apply ታድርግ ማለት አይቻልም። ይሄ አደገኛ ነገር ነው። ይሄ አደገኛ ነገር ነው። እውነትማ ለመናገር ከሆነ ይህን ነገር እኮ ያው ለምሳሌ እንግዲህ ሰዎች ስጋ የሚበሉ ሰዎች ከቅርብ ጊዜ በፊት እንግዲህ ወንድሞቻችን የወገኖቻችንን ስጋ በልተዋል። የዛን ጊዜ ለምን ይህንን ነገር forward ለመናገር እንዳልደፍር አላቅም። አሁን ይሄ ነገር particularly አደገኛ አቅጣጫ እንዲይዝ የዚችን ልጅ የህፃኗን የሄቨንን case ተመርኩዞ የሚፈልግ ከእሱ ብቻ ሳይሆን ከጀርባም ሌላ ማህበረሰብ ክፍል አለ። ይሄ ደግሞ ነገ የሚያመጣው ትልቅ problem አለ። አንደኛ የክርስቲያኑን ማህበረሰብ ያሳዝናል። የኢትዮጵያን የፍርድ ህግ ካለው ከክርስቲያን ከእምነት ወጥቶ እስካሁን ሲሰራ የነበረን ክርስቲያናዊ የሆነ የህግ አካሄድ ቀይሮ ወደ እስልምና አካሄድ ሸሪያ ወደ ሆነው ህግ ይወስዳል። በዛ ምክንያት እንግዲህ በምድሪቱ በኢትዮጵያ ማለት ነው የነበረው ነባር የሆነው ከክርስቲያናዊ እምነት የተቀዳው የፍርድ አካሄድ ይቀርና ሸሪያዊ የሆነ በሳውዲ አረቢያ በመካ ወይም በሌላ ቦታ የሚደረገው የፍርድ አካሄድ ሊቀጥል ይደረጋል ማለት ነው። ይህ አደገኛ ነገር ነው። ይህ አደገኛ ነገር ነው። ሌላ ሁለተኛ ስህተት እንዳይሰራ መጠንቀቅ ያስፈልጋል። በህግ ላይ የሚሰሩ ሰዎች፣ መንግስትም ይህን ነገር በጣም በጥንቃቄ ማየት ያስፈልጋል። አንዳንድ ሰዎች ብዙዎቻችን ተናደናል፣ ተቆጭተናል፣ ተንገብግበናል። አዎ፣ በህፃን ልጅ ላይ እንደዚህ አይነት አሰቃቂ ነገር ሲደርስ ሰው መሆን ብቻ በቂ ነው ለማዘን፣ ለመናደድ። ብዙዎች ለዚህም ለብቀላ ሁሉ ያስፈልጋል፣ ቶሎ ይገደል ይሰቀል ብሎ በ social media ው ራሱ ብዙ የሚናገሩ ሰዎች አሉ። ከንዴት የተነሳ፣ ክርስቲያኖችም ቢሆኑ ከንዴት የተነሳ። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረን ይህንን አይደለም። ያስተማረን ጌታችን መድኃኒታችን ኢየሱስ ክርስቶስ የሚሰሩትን የሚያደርጉትን አያውቁምና ይቅር በላቸው አለ እንጂ የሚገድሏችሁን ግደሉ፣ እንደዚህ አድርጉ አላለም። ፍርድ አለ። አባቶቻችን እኮ ሕጉን ሲያረቁት ድሮ የክርስቶስን መጽሐፍ ተንተርሰው ያወጡበት ምክንያት አላቸው። እስካሁን ደግሞ ጠቅሞናልና ይሄ የማይሆን አይነት አካሄድ ነው። ስለዚህ ጉዳይ እስኪ አባታችን ሊቀ ሊቃውንት አያሌው ታምሩ ጸበል በሚባለው ጥናታዊ ፊልሜ በሰራው ጊዜ፣ የዛሬ ብዙ ዓመት በፊት ነው እንግዲህ፣ ያያችሁ ትኖራላችሁ፣ ያላያችሁት ሄዳችሁ ማየት ትችላላችሁ። የተናገሩት ነገር አለ እንደ ማስጠንቀቂያ እንዲሆን።
ይሄ አሁን የሸሪያ ሕግ በኢትዮጵያ ምድር ይሁን ብለው እንደዚህ አይነት እንደ ወንድማችን አይነት ሰዎች አሁን አይደለም መንቀሳቀስ የጀመሩት፣ ከድሮ ጀምሮ ነው መንቀሳቀስ የጀመሩት። ብዙዎችን ነገር እያየን ነው። በሰላም ተስማምቶ የኖረን ህዝብና እንደ ወንድማማችነት የሚታይን የሙስሊሙንና የክርስቲያኑን ማህበረሰብ ወደ ሌላ አይነት እንትን ለመሄድ እንዲሄድ ለማድረግ የሚሰሩ ሰዎች አሉ። እነኚህ ደግሞ የእውነቴን ነው፣ እነኚህ እግዚአብሔርን ወይም ፈጣሪን የሚያመልክ ልቦና አላቸው ብዬ አላስብም። አንዳንድ እንቅስቃሴዎች አሉ። ለምሳሌ አሁን AU የተሰራ ጊዜ፣ አሁን AU ጋር የተሰራው መስጊድ በሚሰራበት ጊዜ፣ አሁን መስጊድ እና ትልቅ እንግዲህ establish ምንድን ነው እንደ library ም ነው ተሰርቷል። ግን የዛን ጊዜ እንግዲህ ከሙስሊም እምነት የሆነው ወንድማችን ከንቲባ በነበረበት ጊዜ ያንን opportunity ተጠቅመው AU ጎን፣ ተናግሬያለሁ ከዚህ በፊትም፣ አፍሪካ አንድነት ድርጅት ጎን ያንን የሚያክል በአይነቱ ትልቅ የሆነ ቦታ እዛ ጋር ይሰጠን ብለው የሰሩበት ምክንያት በደንብ ላስተዋለው ማለት ነው ወደ ኢትዮጵያ የሚመጡ አፍሪካኖች ማለት ነው፣ ኢትዮጵያን እንግዲህ የክርስቲያን አገር በቀድሞ ጀምሮ ማለት ነው። እርግጥ ነው ሙስሊም ወንድሞቻችን በብዛት አሉ፣ እህቶቻችን በብዛት አሉ። እኛ ምንም ቅር አንሰኝም። ግን ያችን ቦታ in particular የተፈለገበት ምክንያት በደንብ እንደሚታወቀው ኢትዮጵያ የክርስቲያን አገር ሳትሆን የሙስሊም አገር ብቻ ነች የሚለውን ያንን ለማሳየት ነው። ይሄን ደግሞ ለማድረግ ብዙ አይነት ነገሮች እስካሁን ሲደረጉ እያየን ነው። Not ሰላምን ከሚወዱ የእስልምና እምነትን ከሚከተሉ ወንድሞቻችን እህቶቻችን አይደለም። ለምሳሌ አሁን የጥምቀት በዓል በዚህ ቦታ አይከበርም እያሉ ከብዙ እንግዲህ ቦታዎች ከሚከለክሉ ሰዎች ሁሉ አንዳንዶቹ እንደዚህ አይነት ድብቅ የሆነ አጀንዳ ያላቸው ናቸው። ተስማምቶ ሲኖር የነበረን ማህበረሰብ እርሾ ለመክተት የሚንቀሳቀሱ ማለት ነው። ይሄ በጣም መጠንቀቅ አለብን፣ መጠንቀቅ አለብን። እንግዲህ እንደምታውቁት በሌላው ዓለም ስትመለከቱ እኛ እኮ ኦፊሴላዊ ሃይማኖቱን ራሱ ምንም እኮ እንደዚህ ካልሆነ ሌላው ሃይማኖት አብሮ ከኛ ጋር አይኑር እንኳን እያለ የሚከራከር ህዝብ አይደለም ያለው። እንደ እውነቱ ከሆነ አለቃም ከዚህ በፊት በዚሁ ጥናታዊ ፊልም ላይ እንደተናገሩት ታስታውሳላችሁ። ወደ እንግሊዝ ስትመጡ በእንግሊዝ አንድ ኦፊሴላዊ ሃይማኖት ፕሮቴስታንት ነው። ሌላ ሃይማኖት የለም እያልን አይደለም፣ አለ። ካቶሊክ አለ፣ ሙስሊም አለ። አገሪቱ የምትታወቅበት ኦፊሴላዊ ሃይማኖት ግን ፕሮቴስታንት ነው። Church of England ነው። ወደ ቫቲካን፣ ፖርቹጋል፣ ጣሊያን ማለት ነው ስትሄዱ ያለው ምንድን ነው? አንድ ኦፊሴላዊ ሃይማኖት የሀገሮቹ ካቶሊክ ነው። ሌላ ሃይማኖት በእነሱ ሀገር የለም እያልን አይደለም፣ አለ። ወደ ሳውዲ አረቢያ ስትሄዱ፣ ኳታር ምናምን ስትሄዱ አንድ ኦፊሴላዊ ሃይማኖት እስልምና ነው። ሌላ ሃይማኖት የለም እያልን አይደለም፣ አለ። ክርስቲያኑም አለ፣ ካቶሊኩም አለ። ክርስቲያን ካቶሊክ እዛው ነው ያለው፣ ይቅርታ። ምንም ግን አገሮቹ የሚታወቁበት ኦፊሴላዊ ሃይማኖት የየራሳቸው አላቸው። ወደ ኢትዮጵያ በሚመጣበት ጊዜ ቀዳማዊ ኃይለ ሥላሴ ሀገር የጋራ ነው፣ ሃይማኖት የግል ነው ብለው ከተናገሩ በኋላ፣ ከዛ በኋላ ያው እንግዲህ መንግስቱ ኃይለማርያም በሚመጣበት ጊዜ እነኝን አብይ የሚባሉ ሃይማኖቶቹን የካቶሊኩን፣ የሙስሊሙን፣ የኦርቶዶክሱን አንድ ላይ አድርጎ ከጎኑ ያው እንግዲህ ደርግም የኮሚኒስት ስርዓትን በሚሆንበት ቢሆንም እንኳን በዛ አይነት መብታቸውን ሰጥቷቸው አገር ትመራ ነበር። እስከዛ ዘልቀን እስካሁን አለን። ህዝቡም ምንም ችግር የለበትም፣ ተስማምቶ ይኖራል እስካሁን ድረስ። አሁን ግን በዚህ በ5 ዓመት ውስጥ የሚታየው አንዳንድ ነገሮች ይሄ አገራችንን ወደ ጥሩ መንገድ የሚመራ አይደለም። ህዝቡን የኦርቶዶክስ ተዋህዶ እምነት ተከታዩን ትልቅ ቁጭት ላይ የሚከት ይበልጥ የሚያሳዝነው አካሄድ ነው። በሐዘን ላይ ሐዘን የሚጨምር ነው። እነኚህ ሰዎች ይሄንን አጀንዳ በተለያየ አይነት ምክንያት እንደ ካርታ እየሳቡ የሚጠቀሙ ሰዎች እውነት አርፈው ሊቀመጡ ይገባል።
እውነት እነሱ የሚያመልኩት አምላክ ምን አይነት ነው? እንደዚህ አይነት አሁን በይህንን የዚችን ልጅ የህፃኗን ሐዘን ተጠቅሞ የኢትዮጵያ ሕዝብ እንደገና ሌላ አይነት ሐዘን የሚጨምርበት ነገር ማምጣት ምን ማለት ነው? እውነት አሁን እኔ ሳውዲ አረቢያ ሄጄ የክርስቲያንን ሕግ ይቀየር ብል ይሆናል እንዴ? የሳውዲ አረቢያ ሕግ፣ የመመሪያ ሕግ ወይም የፍትህ ሕግ በክርስትና ሁኔታ ይቀየር ቢል ይሆናል እንዴ? አይሆንም እኮ። ስለዚህ ለምን ሕጉን መቀየር አስፈለገ? የክርስትና ሕግ ስላልሰራ የሸሪያ ሕግ ይስራ ማለት ምን አይነት አባባል ነው? እስኪ አባታችን ከዚህ በፊት የተናገሩትን እናዳምጥ።
ይህም አልበቃ ብሏቸው እነዚያ ሸሽተው ፈርተው እግዚአብሔርን እንኳን ባይሆን ነቢያችን ይወቅሱናል ከልክለዋል ሲሉ የነበሩ እስላሞች ሳይቀሩ እንደገና አዲስ የፖለቲካ ኃይል አግኝተው ሚያዝያ 12 ቀን 66 ዓመተ ምህረት ኢትዮጵያ የክርስቲያን ደሴት መባል አይገባትም ብለው በሰላማዊ ሰልፍ ወጡ። ይህን ጥያቄ ጀመሩ። ዛሬ የደረሱበትን እናንተ ታውቁታላችሁ። እንዲያውም ዛሬ እንግዲህ መንግስት በምን መልኩ እንደሚመለከተው አላውቅም እንጂ በዚህ በሁሉ ነገር እኩል ነው ተብሎ፣ ዲሞክራሲ ነው ተብሎ፣ ከየብሔረሰቡ ተብሎ፣ ከየነገዱ ከየጎሳው ታምኖበት በተቋቋመው የጎሳ ፌዴሬሽን፣ የካርታ አይደለም መቼም፣ የጎሳ ነው፣ የቋንቋ ነው። እና በዚህ በጎሳ ፌዴሬሽን እንኳን የነሱ ሃይማኖት ከዚያ ውስጥ ገብቶ መደበኞች ናቸው፣ ባለመብቶች ናቸው። ግን የሸሪያ ሕግ በሁለተኛ ደረጃ ይሰራል። ቀድሞም ይሰራ ነበረ፣ ግን በጋብቻ ፍርድ ብቻ ነበረ። አሁን ግን በአጠቃላይ ይሰራ ነው። ያም አልበቃም፣ ያም አልበቃም። ምርጫ እነሱም እንደሌላው ሕዝብ መርጠዋል። ግን እንደገና አጠቃላይ የኢትዮጵያ ጠቅላይ የእስላም ምክር ቤት አቋቋሙ ከምርጫው ከሳምንት በኋላ። ይህም ልክ በመንግስቱ መዋቅር ነው የተመሰረተ። መንግስት ግን ምን ያህል እንደሚመለከት አላውቅም፣ የፖለቲካ ሰው አይደለሁምና። ግን በኢትዮጵያ ሕይወት አንጻር ስንመለከተው ምን ያህል ችግር እየተፈጠረ መሄዱን ነው የምናየው። በዚህ መሰረት ህዝቡ ያ የአንድ እናት ልጅ የነበረ ህዝብ ብትንትን ብሎ በየስርቻው ገብቶ ካቶሊኩም፣ ፕሮቴስታንቱም፣ እስላሙም አሁን ከየት አመጣኸው ቢባል የሰበሰበውን ህዝብ ከኢትዮጵያ ቤተክርስቲያን የሰረቀው ብቻ ነው። ሌላ ምንም የለውም። ራሱ ከመሰረቱ ያስተማረው ያሳመነው የለውም። እና በዚህ አይነት ሁኔታ ላይ ነው የምናየው ያለ ነው። የዛሬው ትውልድ ከዶሮ ያነሰ ትውልድ ነው። ይህ እንደማየው ጭንቅላቱ ከዶሮ ጭንቅላት ያነሰ ነው። ዶሮ የእናቷን ሙቀት እየተመገበች ነው የምታድገው። ከዚያ ውጭ አታድግም። የዶሮ ጫጭት ቆቅ እንኳ ብትኖር ከቆቅ አትደባለቅም። አሞራ ቢኖር ወፍ ቢኖር ከወፍ ልጅ አይደባለቅም። የራሷን እናት ነው የምትመለከት። እኛ ግን እናታችንን ማወቅ ተስኖናል።
እና አባታችን የተናገሩት እንግዲህ እንደዚህ ነው። እና አሁን ይህንን እውነት የእሳቸውን አባባል በደንብ ተረድተን ዛሬ እሳቸው እንዳስጠነቀቁን መቆም የማንችል ከሆነ ማለት ነው፣ እውነትም የዶሮ ጭንቅላት ነው ያለን። ስለዚህ ምንም ብንናደድ ምንም ብንቆጭ ማለት ነው፣ ይሄንን ከድሮ ጀምሮ የሚሄዱበትን አካሄድ ማለት ነው፣ የኢትዮጵያን ወደ ሸሪያ ሕግ ለማስገባት የሚሄዱበትን ነገር ልናወግዘው wherever it is ይገባል። ይሄ ደግሞ ዝም ብሎ አካሄድ አይደለም። ይሄ አሁን ከዚህ ጀርባ ያሉት ወደ ሳውዲ አረቢያ፣ UAE ሁሉ አካሄድ የሚሄድ ነው። Abrahamic Accord ነው። Abrahamic Accord ሊመሰረት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ እምነት በ Abrahamic Accord ውስጥ ቦታ የላትም። ይህንን ያውቁታል። ምክንያቱም በአቡዳቢ የተሰራው ሶስቱ ቤተ እምነት ማለት ነው። ሶስቱ ቤተ እምነት አንደኛው የሙስሊም፣ አንደኛው የአይሁዶቹ፣ ሶስተኛው ደግሞ የክርስቲያን በሚባልበት ጊዜ የክርስቲያኖቹ ጋር የኦርቶዶክስ ተዋሕዶ እምነት እዛ አብሮ ሊገባ አይችልም።
ክርስቲያኖቹ እንኳን የሚባሉት ኢትዮጵያ ያለውን አይነት የቀደመውን የፕሮቴስታንቶቹንም እንኳን አይፈልጉም። የሚፈልጉት በአሜሪካ እነኚህ አሁን እነኚህ tele evangelist ኦቹ አይነት በአሜሪካ ያሉትን፣ አሁን ሄደው በነፃ ኢየሩሳሌም የሚያገለግሉትን፣ ሶስተኛ የቤተ መቅደስ ተሰርቶ ሐሳዊ መሲህ በሚመጣበት ጊዜ የሚደግፉትን አይነት ፕሮቴስታንቶች ነው እንኳን የሚፈልጉት። እንደ ኦርቶዶክስ ተዋህዶ እምነት ተከታዮች የሆኑትን ወይም ኦርቶዶክስ ተዋህዶን አይፈልጉም። ምክንያቱም እኛ በግልጽ እናያለን። ፕሮቴስታንቶቹም አሁን በኢትዮጵያ ያሉት ነባር የነበሩት ፕሮቴስታንቶቹንም አይነት አይፈልጉም። ምክንያቱስ አሁን የሚመጣው መሲህ አይሁዶች እንትን ንጉሳችን የሚሉት ሐሳዊ እንደሆነ የሚያውቅ ክርስቲያንን አይፈለግም። እንዴት? ምክንያቱም አብሮ እዛ ጋር ተስማምቶ ከነሱ ጋር እንደማይኖር ያውቀዋል። እሱ ብቻ አይደለም፣ በእስልምና እምነት ውስጥ ያሉ ትክክለኛ የእስልምና እምነት ተከታዮች ራሳቸው ይህ አሁን የሚመጣውን ደጃል ብለው ስለሚጠሩት ስለሚያውቁ፣ አብረው በ Abrahamic Accord ስምምነት ተስማምተው ያን መንገድ እንደማይሄድ ስለሚያውቁ እስልምና ራሱ የራሱ division ፈጥሯል፣ ተለያይተዋል። ስለዚህ አሁን ምንድን ነው ትክክለኛ እግዚአብሔርን ፈጣሪን እሺ እውነት የሚፈልግ ልብ ማለት ነው፣ ይህንን ከውጭ የመጣውን ተንኮል ማለት ነው በኢትዮጵያ ላይ እንዲሰራ የሚፈቅድ ልቦና አይኖረውም። እኛ already መዓት problem እየተሰራብን ነው እንደምታዩት ምድር ላይ በድብቅ። በ accident እኮ አይደለም እኮ ኢትዮጵያኖች ኢትዮጵያኖችን የበላሉት እኮ በ accident ወይ ሌላ የሆነ ከሲኦል የሆነ ዲያብሎስ መጥቶ እኮ አይደለም። ይሄ በደንብ እየተከፈላቸው ሰውን እያረዱ እየገደሉ አላህ አክበር የሚሉ ሰዎች ድሮ ኢትዮጵያ አልነበሯትም። አሁን ነው የመጣው። ስለዚህ እቺ አካሄድ ምን ወዴት አቅጣጫ እንደምትሄድ በደንብ ማየትና መጠንቀቅ ያስፈልጋል። አዎ ወንድሞቻችን ናቸው፣ ሙስሊሞች ወንድሞቻችን ናቸው፣ እንወዳቸዋለን። አዎ አብረን ነው የኖርነው። አንዳንድ ሰው አንዳንድ ጊዜ አንዳንድ ቦታ የማይሆን comment አያለው። አለልኝ ሙስሊም ትጠላለህ። አረ እኔ ሙስሊም ወንድሞቼን በጣም ነው የምወደው። እናቶቼን አባቶቼን በጣም ነው የምወደው። እንደውም የእነሱ ብዙ ውለታ አለብኝ፣ አንድ ቀን እነግራችኋለሁ። ስለዚህ የሚያውቁኝ ያውቁኛል። እንደዛ አይደለም ግን እንደዚህ አይነቱን opportunity ተጠቅሞ ማለት ነው፣ እችን አጋጣሚ ተጠቅሞ አሁን እንደዚህ አይነት ነገር የራሱን አጀንዳ forward ለማድረግ በጥሩ አንደበት የሚናገረውን ሰው ግን ይሄ ለእኛ በኢትዮጵያ ታሪክ ውስጥ ቦታ ሊሰጠው አይገባም። ይህንን እውነቴን ነው የምታዳምጡኝ ሙስሊም ወገኖች የራሱ ይህንን በደንብ ልታዩ ይገባል። This is not the right way። ይሄ በእንደዚህ አይነት አካሄድ ኢትዮጵያን አይጠቅማትም፣ አይጠቅማትም። ስለዚህ አንዱን አስቀይሞ በዚህኛው ይሄ እኮ ነው problem reaction solution ማለት አይደል እንዴ? Problem ኡን ባለ problem ላይ ወይም ደግሞ በተፈጠረ problem ላይ አራግቦ solution ብሎ ይህንን ማምጣት እኮ ማለት this is what you call Hegelian dialectics no። ይህንንማ መንቃት መቻል አለብን። ያለበለዚያ አባታችን እንደተናገሩት እውነትም የዶሮ ጭንቅላት ነው ያለን። አባቶቻችን ያንን ሁሉ አስተማረው አልገባንም ማለት ነው። ስለዚህ ዛሬ የእመቤታችንን በዓል ነው የምትከታተሉ፣ እውነት አደራ አለብን። እሳቸው የእመቤታችን በጣም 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 እስከ ዕረፍታቸው ድረስ ወዳጅ ነበሩ። በረከታቸው ይደርብን እና ይህንን በደንብ ነቅተን ልናይ ይገባል። በደንብ ልናይ ይገባል። እንደዚህ አይነት ነገር ለሙስሊም ወገኖቻችንም አይጠቅምም፣ ለክርስቲያኑም አይጠቅምም። የሚጠቅመው አሁን ኢትዮጵያን ሊበሉ ያሰፈሰፉ በውጪ ላሉ ኢትዮጵያን ለሚጠሉ ምዕራባውያንና ሙስሊም ለሚሉ የሃይማኖት ሰዎች ላልሆኑ UAE የአረብ ኤሚሬትሶች ለነሱ ነው። ስለዚህ እነኚህ ሰዎች ደግሞ ከነሱ ገንዘብ ተከፍሏቸው እየሰሩ ቢሆን ምንም አይገርመኝም። ደግሞ ቅርብ ጊዜም ደግሞ ይወጣል። ግን በዚህ ሁኔታ ላይ ሌላ አይነት problem እንትን ማለት ተገቢ አይደለም ለማለት ነው። ለማንኛውም እንግዲህ በ2012 በፈረንጆቹ የሊቀ ሊቃውንት አያሌው ታምሩን biography ዘክሬ ነበረ፣ አንብቤ ነበረ። Part 1 for some reason አጥፍተውብኛል። Part 2 አለ።
ኤሶፕ ኢትዮጵያ ሬዲዮ ላይ Spreaker አስቀምጥ እንትኑ ላይ ታገኙታላችሁ። Description ላይ ሄዳችሁ ማድመጥ ትችላላችሁ። እኔ ግን ለዛሬ ለዜና እረፍታቸውን ለማሰብ እንግዲህ በ17 ነው የቀብራቸው የነበረው በነሐሴ ወር። ከዛ በፊትም ይህንን እንግዲህ ፕሮግራም ሳዘጋጅ እስኪ ከዛ በዛን ጊዜ ካቀረብኩት በ2012 በፈረንጆቹ የዛን ጊዜ ካቀረብኩት ትንሽ ቀንጭቤ አሰማችሁና አድምጡት። እንግዲህ ያው እኔ ግዕዝ ስለማልችል አንዳንድ ቦታ ባጎለዳድፈው ይቅርታ አድርጉልኝ። እናንተ አስተካክላችሁ አድምጡት። መብርሃን ታስተካክለው። ይህንን ዜና እረፍታቸውን ከዘገብኩት የተወሰነውን ቀንጭቤ የመጨረሻ ሰዓት ላይ ወደ ፈጣሪያቸው ሊሄዱ ሲሉ ያለበትን part ማለት ነው እንደዘገብኩት እሱን አቀርብላችኋለሁ። በጣም ደስ የሚል ታሪክ ነው። ለብዙዎቻችንም እውነት ተስፋ የሚሆን ነው። የአባታችን በረከታቸው ይደርብን። አድምጡትና በዛው እንግዲህ እንሰነባበታለን ማለት ነው። አድምጡት። እንግዲህ አንዳንድ የግዕዝ ግልድ እንትን ቢኖረው እንግዲህ ግድፈት ቢኖረው ግዕዝ ስለማልችል ነው። አስተካክላችሁ ስሙት እና በዛው እንሰነባበታለን። ሳትሰሙ ግን እንዳትወጡ። በተረፈ በዚሁ እኔም እሰናበታችኋለሁ። አድምጡትና የአባታችንን ታሪክ ለመጨረሻ ጊዜ የነበራቸውም ታምርም አለ። ታምሩንም ትሰሙታላችሁ። በጣም አጭር ነው። እሱን ስሙትና እንግዲህ በዛው እንሰነባበታለን። በተረፈ እስኪ አድምጡትና ቻው ብላችሁ ይሻላል። እኔም አብሬው ላድምጥ፣ አብሬያችሁ ላድምጥ።
ይህም አልበቃ ብሏቸው እነዚያ
የአለቃ አያሌው ታምሩ የሕይወታቸው የመጨረሻ ወራት ቀናትና እረፍታቸው። ብዛት ያላቸው ቅዱሳን አባቶቻችንና እናቶቻችንን ታሪክ መለስ ብለን ስንመለከት ጊዜ እረፍታቸው መቃረቡን ከአምላካቸው በሚሰጣቸው መንፈሳዊ ጸጋ ምክንያት ቀድመው የማወቅ ዕድል ተሰጥቷቸው እንደነበረ በብዙ ሁኔታዎች መገንዘብ እንችላለን። ክቡር አባታችን አለቃ አያሌው ታምሩም በሙሉ ሕይወታቸው ካገለገሉት ከአምላካቸው ከእግዚአብሔር እጅግ በጣም ከሚያከብሯትና ከሚወዷት ከእመቤታችን ከቅድስት ድንግል ማርያም በተገለጠላቸው መሰረት ጊዜ ረፍታቸው መድረሱን ቀደም ብለው ያወቁ እንደነበር በተለያዩ ንግግራቸው ላይ ለመግለጣቸው ብዛት ያላቸው ቤተ ዘመድና ተማሪዎቻቸውም ምስክርነት ይሰጣሉ። የነሐሴ ወር ለአለቃ አያሌው ታምሩና ለቤተሰቦቻቸው ምንጊዜም ቢሆን ለየት ያለ ወር ሆኖ ይታሰባል። ነሐሴ 1 ቀን ተጀምራ ነሐሴ 15 በምታበቃው በጾመ ፍልሰታ ምክንያት የአለቃ አያሌው ታምሩ የጸሎት ክፍል በተለየ ሁኔታ ትደምቃለች። ከወትሮው በሚለይ ሁኔታ እጅግ በጣም ውብ በሆነ መዓዛ ትታወዳለች። በየዕለቱ ጠዋት ንጋት ላይ አለቃ አያሌው ከቤተሰቡ በሙሉ ቀድመው የመኝታ ክፍላቸውን በር ከፍተው ይወጣሉ። የእያንዳንዱን ልጅ መኝታ ክፍል በር ይቆረቁራሉ። ልጆች ተነሱ፣ የውዳሴ ማርያም ሰዓት ደርሷል እያሉ ሁሉም ልጅ በትንሿ የጸሎት ክፍል ይሰበሰባል። በተነጠፈው ምንጣፍ ላይ ይኮለኮላል። የአለቃ ጸሎት ክፍል ጠባብ ብትሆንም ዘወትር ደማቅ ነች። ፍጹም በሆነ መንፈሳዊ በረከት የተሞላች በመሆኗ እዚያች ክፍል ገብቶ የወጣ ሁሉ ልዩ የሆነ የመረጋጋት የጸጥታ መንፈስ ይሰማዋል። ውዳሴ ማርያምን ለመከታተል የሚሰበሰቡ የቤተሰብ አባላትም በዚሁ መንፈስ ይመሰጣሉ። በጠባቧ የጸሎት ክፍል ካሉት አራት ግድግዳዎች አንዱ ወደ ምስራቅ አቅጣጫ የሚገኘው የጌታ የኢየሱስ ክርስቶስና የእመቤታችን ስዕል፣ የጌታ የስዕለ ስቅለት፣ የቅዱስ ጊዮርጊስ ስዕልና የኢትዮጵያ ሰንደቅ ዓላማ ተሰቅሎበታል። ከእነዚህ ስዕሎች ዝቅ ብሎ ዕድሜ ጠጋቧ ትንሽ ኮመዲና ትገኛለች። በዚች ኮመዲና ውስጥ ዕጣን፣ ቅባ ቅዱስና የተለያዩ የጸሎት መጻሕፍት ይቀመጣሉ። አለቃ ነጭ ጋቢያቸውን በትምህርተ መስቀል አምሳል አመሳቅለው ይለብሳሉ። ስዕሎች ወደ ተሰቀሉበት አቅጣጫ ፊታቸውን ያቀናሉ። በፍጹም መንፈሳዊ ስሜት ይመሰጣሉ። በቅድሚያ ሥላሴን ያመሰግናሉ። ቀጥሎም መግቢያ ጸሎትን ይጸልያሉ።
ከዚያም ወደ ዕለቱ ውዳሴ ማርያም ትርጓሜ ያቀናሉ። ውዳሴ ሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ብለው ይጀምሩና ውዳሴ ማርያምን ከተለያዩ የአንድምታ ትርጓሞች አግባብነት ካላቸው ታሪኮች ጋር ከቅዳሴ ማርያምና ከተአምረ ማርያም ጋር እያስማሙ ይተረጉማሉ። በመሃል በመሃል ሰአሊ ለነ ቅድስት እያሉ የመንፈሳቸው ተመስጦ፣ የትርጓሜያቸው ጥልቀት፣ የድምፃቸውና የዜማቸው ውበት ዕድሜ ልክ የማይደበዝዝ ትዝታ ይቀርጻል። ይልቁንም ደግሞ በፊቷ ቆመው የሚያወድሷትን የቅድስት ድንግል ማርያም እመቤታችንን ስም ሲጠሩ መስማት ልዩ ስሜት ይፈጥራል። ውዳሴ ማርያም እንደ ፈጸሙም ጸሎታ ለማርያም ወስዕለታ እያሉ ከክብርት ባለቤታቸው ጀምሮ የልጆቻቸውንና የልጅ ልጆቻቸውን፣ የልጆቻቸውን የትዳር ጓደኞች፣ በጸሎቶ ያስቡን ያሏቸውን ሰዎች፣ ከዚህ ዓለም በሞት የተለያዩ የወላጆቻቸውን፣ የወዳጆቻቸውን፣ የቅዱሳን አባቶችን፣ የቅዱሳን ነገሥታትን ስም ጥምቀት በመጥራት ስለእነዚህ ሁሉ ወደ እግዚአብሔር ይለምናሉ። ስለ አገራቸው፣ ስለ ኢትዮጵያ፣ ስለ ወገናቸው፣ ስለ ቅድስት ቤተ ክርስቲያን ደህንነት፣ ነጻነት፣ ቅድስና፣ ስለ ዓለም ሰላም ይጸልያሉ። ይህ መንፈሳዊ ሥነ ሥርዓት ምንም ሳይጠገብ ይፈጸምና የውዳሴ ማርያምና የጸሎቱ ጊዜ ያበቃል። አለቃም ቤተሰባቸውም መርቀው ያሰናብቱና እሳቸው የግል ጸሎታቸውን ይቀጥላሉ። ቀኑ አልፎ ምሽት ይመጣል። ለምሽት ጸሎት በቤት የሚገኙ ወንዶች ልጆቻቸው በሙሉ ይጠራሉ። አብሮአቸው ለጸሎት ይቆማሉ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስበቁኳይኪ እያሉ አብሮአቸው ያዜማሉ። ቀጥለውም የዕለቱን ውዳሴ ማርያም በዜማ ይወጣሉ። ከዚህም በኋላ ማርያም ድንግል እመረከብኩኪ ኅዘነ ልብየ እነግረኪ ብላ የምትጀምረውን ጸሎት እንዲሁ በዜማ ይወጣሉ። በመጨረሻ የማሳረጊያ ጸሎት አድርገው ልጆችን መርቀው ያሰናብታሉ አለቃ። ውብ የሆነችው የፍልሰታ ጾም ሁልጊዜ በየዓመቱ በዚህ መልኩ ትደምቃለች። በ1999 ዓመተ ምህረት ጾመ ፍልሰታ ግን እንደ ወትሮዎቹ የፍልሰታ አጽዋማት በአለቃ ጸሎት ክፍል አልተከበረችም። ይቺ በአለቃ ሥጋዊ ሕይወት የመጨረሻ የሆነችው ጾመ ፍልሰታ ለአለቃም ለቤተሰባቸውም የኦርቶዶክሳዊት እምነትን ቀናነት፣ የድንግል እመቤታችንን አማላጅነት ባለማወላወል አጽንታ መሰነባበቻም ሆነች። ከጾሙ መግቢያ ዕለት አንድ ሳምንት ያህል ቀደም ብሎ አለቃ ሕመማቸው ጸናባቸው። ከመኝታ ክፍላቸው ወደ ጸሎት ክፍላቸው፣ ከጸሎት ክፍላቸው ወደ መኝታ ክፍላቸው ለመንቀሳቀስ አቅም አጡ። በመኝታ ክፍላቸው ለመወሰንም ተገደዱ። አልፎ አልፎም ከሚጎነጩት ውሃ ውጪ ምንም አይነት ምግብ ለመመገብ አልፈቀዱም። የሕክምና እርዳታም አልፈለጉም። አልፎ አልፎ የሚያስላቸው ሳል በስተቀር ሌላ ሕመም አልታየባቸውም። ግን ከፍተኛ ድካም ከአልጋቸው ለመንቀሳቀስ አገዳቸው። ቤተሰባቸውና ብዙዎች ጠያቂዎች በሐኪም እንዲታዩ ጥረት አደረጉ። አለቃ ግን የሕክምና እርዳታ ለመቀበል ፈቃደኛ ሆነው አልተገኙም። በቀድሞ ጊዜ የታመመ ሰው መድኃኒቱ የሀገር ባህል መድኃኒት፣ ያ ካልሆነም ቅዱስ ቁርባን ነበር። አሁን ሁለቱም የለም። እመቤቴም በቃ ብላኛለች፣ የእሷንና የልጇን ፈቃድ አልቃወምም የሚል ቁርጥ ያለ መልስ ሰጡ። እጅግ በጣም በደከሙበት አንድ ዕለት እሳቸውን ወደ ሆስፒታል ለመውሰድ የተደረገውን ሙከራም እጅግ ከፍተኛ በሆነ ተግሳጽና ሐዘን ተቃወሙ። በተግሳጻቸው የተደናገጡት ቤተሰባቸው አባሎች በፍጥነት ወደ መኖሪያ ቤታቸው ሊመልሷቸው ተገደዱ። በሕመም ላይ ሳሉ የድንግል ውዳሴ፣ ድንግል ምስጋና ተጓደለብኝ፣ ከልጅነት እስከ እርጅና አንድም ጊዜ ያላጣሁትን ዕድል አሁን መፈጸም አልቻልኩም እያሉ ከማዘን በስተቀር ስለ ሕመማቸው ሲጨነቁ የታዩበት ጊዜ አልነበረም። ከማረፋቸው 3 ቀናት በፊት ጀምሮም
በተለይ የተመስጦ ራእይ ውስጥ ሆነው ብዙ ምስጢር ያሏቸው ቃላት የተናገሩ ሲሆን ከነዚህም ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በመወከል ወደ ግብጽ ቤተ ክርስቲያን ሄደ እንድታስተምር ተብዬ ተጠርቻለሁና ልብሴን ስጡኝ፣ ከመንበረ ማርቆስ የወርቅ ሰዓትና የወርቅ ሳህን ተሸለምኩ፣ የተሸለምኩትን የወርቅ ሰዓት ስጡኝ የሚሉ ይገኙባቸዋል። ከአጠገባቸው ሳይለዩ በቅርበት ሆነው ሲያስታምሟቸው ለነበሩ የቤተሰቡ አባላት ዕለተ እሁድ ነሐሴ 13ና ዕለተ ሰኞ ነሐሴ 14 ቀን 1999 ዓ.ም ከዕለታት ሁሉ ግሩማን ነበሩ። በእነዚህ ቀናት የቀናችቱ ኦርቶዶክሳዊት እምነታቸው ምን ያህል ድንቅ እንደሆነችና ምን ያህልም ክብር እንደምታሰጥ ለማየት ታድለዋል። የአባታቸው አምላክ እግዚአብሔር ለባሪያው ለአቡነ ወልደ ጊዮርጊስ የሰጠውን ክብር በገሃድ አይተዋል። አባታቸው ቸሪቱ አማላጅቱ እያሉ የሚያወድሷት፣ ሰአሊ ለነ ቅድስት እያሉ የሚማልዷት ቅድስት ድንግል እመቤታችን ማርያም አገልጋዋን አቡነ ወልደ ጊዮርጊስን በርኅራኄ በለሆሳስ ያለምንም ስቃይ ከዚህ ከሚያልፈው ዓለም ወደማያልፈው ስታሸጋግር በማየት የዓይን አማኝ ሆኗል። በቅዱሳን ታሪክ ውስጥ ሲነበብ የሰማሁትን መልካም መዓዛ በአባታቸው መኝታ ክፍል ውስጥ ለማሽተት ዕድል አግኝተዋል። ወደፊት አንድ ቀን እግዚአብሔር ፈቅዶ ሲሆንም ያዩትን የተገነዘቡትን ድንቅ ምስጢር በሙሉ ለምዕመናን ምስክርነት ይሆን ዘንድ በይፋ ሊናገሩት ተስፋ ያደርጋሉ። ከላይ በገለጥነው አይነት ሁኔታ መንፈሳዊ ክብር ያጀባቸው አባት በሰላማዊ እንቅልፍ ላይ ሳሉ ሰኞ ነሐሴ 14 ቀን 1999 ዓመተ ምህረት ከቀኑ 4 ሰዓት ተኩል አካባቢ ክብርት ነፍሳቸው ከክብር ስጋቸው ተለየች።
የሆነው እንግዲህ ተመልካቾቼ የአባታችን በረከታቸው ይደርብን። እውነት ታዲያ ይህንን ታሪካቸውን ሁላችንም ልናውቅ ከታሪካቸውም ልንማር ይገባል እና ተግባራዊ ልናደርገው በሕይወታችን ላይ ሁላችንም መሞከር አለብን። ስለዚህ የአባቶቻችን ልጆች ልንሆን ይገባል። የሊቀ ሊቃውንት አያሌው ታምሩ ብቻ ሳይሆን የብዙ ብዙ አባቶቻችን የቅዱሳን አባቶቻችን እውነት ተግባራቸውን ስራቸውን እየዘከርን ስንክሳር በየቤታችን ያለን ለዚህ ነው። ከእነሱ ተምረን በሕይወታችን ውስጥ ተግባራዊ ለማድረግ ነው የሚጠቅመንና የአባታችንንም እንግዲህ ታሪክ ተጋድሏቸውን ከእሳቸው ሕይወት ተምረን በራሳችንና በቤተሰቦቻችን በልጆቻችን ሕይወት ውስጥ እውን በማድረግ ነገ የኢትዮጵያ ተስፋዋ በልጆቿ እንዲታይ ማድረግ መቻል አለብን። ይህን ታዲያ ስናደርግ የሌላውን እምነት ተከታዮች በመንቀፍ ወይም በመጥላት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን አላስተማረንም። ግን ሌሎች ማለት ነው አንዳንድ አጋጣሚዎችን ተጠቅመው ብዙ እርምጃ ኢትዮጵያን ለማፈራረስ፣ ሃይማኖታችንን ለመሸርሸር፣ ፍቅራችንን ለማጥፋት ከወገኖቻችን፣ ከእህቶቻችን፣ ከአባቶቻችን፣ ከእናቶቻችን ጋር የማያልቅ የዘለቄታ የሌለው መጨረሻ የሌለው የጠብ ግድግዳ መገንባት ሲጀምሩ ግን እንናገራለን። ምክንያቱም ምንድነው ያለው እያዩ ፈንገስ፣ ተው ተው አጥሬን አትደገፍ፣ ቆሜያለሁ ለማለት አጥሬን አትደገፍ ነው ያለው። ስለዚህ ይልቅ እንደተከባበርን ብንኖር ጥሩ ነው። ኢትዮጵያ የሚያምርባት እንደዛ ነው። በቃ እስከዚህ ድረስ እንግዲህ ከተናገርኩ ይበቃል። አብራችሁን እስከዚህ ሰዓት ስለቆያችሁ ከልብ አመሰግናለሁ። መልካም በዓል ይሁንላችሁ ለኦርቶዶክስ እምነት ተከታዮች። ሌሎቻችሁ ደግሞ ሰላም አምሹ፣ ሰላም እደሩ እንደየሰዓት አቆጣጠራችሁ። በተመሳሳይ እንግዲህ በሌላ ፕሮግራም እስከምንገናኝ የዛሬውን ፕሮግራም በዚሁ ፈጸምኩ። መልካም በዓል ይሁንላችሁ። የአባታችን በረከታቸው ይደርብን። እመቤታችን ቅድስተ ቅዱሳን ማኅደረ መለኮት የጌታችን እናት የእኛ እናት በቤታችን ትግባ። ልጆቻችሁን፣ ትዳራችሁን፣ ቤታችሁን ሁሉ ሙሉ ታድርገው። የዛሬውን ፕሮግራም በዚሁ ፈጸምኩ። ሰላም ሁኑ።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.